ስለ ገና በዓል አከባበር ለምሳሌ ዛፍ መቁረጥ አለ፣ ቦግ ብልጭ አለ፣ ከረሜላ ማሰር አለ፣ አፉፋ መንፋት አለ። ይሄኛውን ያገኘ መጽሐፍ ቅዱስ ውስጥ አለ ጥቅሱ? የለም አይደል? አለ ጥቅሱ? ያገኘ ጎበዝ አንባቢ ማለት ዳርዳሩን የሚያነብ፣ ነጭ ነጯን ያልተጻፈባት የሚያነብ ሰው ነው የሚያገኘው መቼም እንጂ የተጻፈውን የሚያነብ ሰው አያገኝም። በአብዛኛው የዓለም ክፍል ያሉ ህዝቦች ማለት ነው። በዓለም ላይ እንግዲህ አሁን እኮ Christmas ሲደርስ በተለይ እናየዋለን። Yule days ወይንም ደግሞ የ Christmas ሰሞኖች በቃ ከኛ የበለጠ ፈረንጅ የሚያብድበት ጊዜ፣ ፈረንጅ የሚያብድበት ጊዜ ነው። ስለዚህ ኢትዮጵያን ብቻ አይደለም የሚያካትተው ወይም ዝም ብሎ ኢትዮጵያ ውስጥ ብቻ ወይም ሃይማኖተኛ ሀገሮች ላይ ብቻ ያለ አይደለም። በአብዛኛው የዓለም ክፍል ያሉ ህዝቦች የገናን ወይም Christmas ን በዓል ማለት ነው በታላቅና በደመቀ ሁኔታ ነው የሚያከብሩት። ነጮች ታውቃላችሁ አይደል? ከበዓላቶቻቸው በላይ የሚያከብሩት Christmas ን ነው። ያኔ ማይሰክር የለም። ያኔ መኪናው ገደል የማይገባ የለም። ያኔ ሰው ወደ እንስሳነት የሚቀየርበት ሰሞን ነው። በውጭ ሀገር ላይ የኛ በአማካይ ይሻላል፣ ሃይማኖታዊ መልክ አለው። ከክርስትናውም ዓለም ውስጥ ደግሞ በዚህ ጉዳይ በጣም ተጠምደው ደግሞ የሚያገለግሉ ብዙ ክርስቲያኖች ይህንን በዓል ያከብሩታል ማለት ነው። እኛም ሀገር ብንመጣ ዛፍ መቁረጥ አለ፣ አፉፋ መንፋቱ አለ፣ ብልጭልጩ አለ። ከእንደገና ደግሞ ከፈረንጆች ተዋስነው ይሄ Christmas father የሚባል ሰውዬ አለ። ታውቁት የለ? እሱ ቀይ ካቦርት የሚያደርገው፣ ነጭ ጸጉር ያለው ቀይ ካቦርት የሚያደርገው Santa Claus ወይም Saint Nicholas፣ ቅዱስ ኒኮላስ የሚባለው እሱ ሰውዬ አለ። የሚገርመኝ ነገር እኛ ፕሮቴስታንት ነን ተብሎ ይታሰባል። ግን ፓስተሮቻችን አሁን የገና ሰሞን ላይ የ Santa Claus ጃኬት ያደርጋሉ። ቀይ ለብሰው፣ ሙሉ ቀይ በቀይ ለብሰው ይሰብካሉ። በሚዲያ ላይ እናገኛቸዋለን። ግን ከየት መጣ ብሎ መጠየቅ ጥሩ ነው። መጽሐፍ ቅዱስ መንፈሳዊ ሰው ሁሉን ይመረምራል ይላል። ዝም ብሎ የመጣውን አያስገባም፣ ይመረምራል ይላል መንፈሳዊ ሰው። ክርስቲያኖችም ልጆቻቸውን ይዘው Christmas አባት ጋር ምናምን ምናምን ደስ ይላል። By the way የሆነ ውበቱ ምናምን አለ። ግን አውቀን ብናደርግ ጥሩ ነው፣ ሳናውቅ ከምናደርግ። ምን ማለቴ ነው? ቢያንስ ይሄ ነገር ከክርስቶስ ጋር ምንም ግንኙነት እንደሌለው ማወቅ አንድ ነገር፣ ከኢየሱስ ልደትም ጋር ከክርስትናም ጋር ምንም ግንኙነት እንደሌለው ማወቅ በራሱ ያስፈልገናል። ምንድነው አሁን ኢየሱስ ተወለደ በምንልበት አንደኛ ቀኑ ነው ወይ? መጽሐፍ ቅዱስ ላይ ታኅሳስ 29 የሚል አለ? የለም። እሱንም ቢሆን መጽሐፍ ቅዱስ ለምን አልጻፈውም ሲባል አስፈላጊ ስላይደለም። ቢያስፈልገን ኖሮ ይጽፈው ነበር መጽሐፍ ቅዱስ፣ አልጻፈውም። እና ብዙ ሊያስደንቀን አይገባም። መጽሐፍ ቅዱስ ለዚህ ነገር ትኩረት ያልሰጠበት ምክንያት በቃ መልአኩ መጣ፣ ድንግልን አበሰራት፣ ትጸንሻለሽ አላት፣ መድኃኒት እንደሚወለድ ተወለደ፣ አስገረዘችው። ከዛ በኋላ ወደ መቅደስ ሄደ። ከዛ በኋላ ደግሞ በ12 ዓመቱ ድጋሜ ሄደ። ከዛ በ30 ዓመቱ አገልግሎት ይጀምርና የሚያወራው ስለ ኢየሱስ ስለ ጌታችን ትምህርት ነው፣ ስለ ትምህርቶቹ ነው። ሐዋርያት እንኳን በሐዋርያት ሥራ ላይ እንደዚህ አይነት ገና የሚባል ነገር ሲያከብሩ አላየንም። እና መጽሐፍ ቅዱስ ትኩረት የማይሰጠውን ነገር ብዙም ትኩረት መስጠት አስፈላጊ አይደለም። መጨናነቅም አያስፈልግም። Okay፣ የኢየሱስ ልደት በሚል ዝም ብለህ ብታከብረው ችግር አለው? ቅድም ብያቸዋለሁ። ምንም ችግርም የለውም። ግን ጳውሎስ እያወራን ያለው በዚህ ነገር አትያዙ፣ ነፃ ናችሁ ነው። የበዓል አፈጻጸሞቹ ትረካ የተፈጠረላቸው ይሄ እንጨት ቅጠላ ቅጠል የምንቆርጥበት ቤት ውስጥ የምናስቀምጥበት ምክንያት ምንድን ነው? ምክንያቱን ነግራቸዋለሁ፣ ግን እሱ ሌላ ነው የሚሉት። አይደለም። ያኔ እመቤታችን ጌታን የወለደች ጊዜ የነበሩበት በረት ክፍት ክፍት ነበር፣ ብርድ ያስገባል። ክፍት ክፍት ነበርና ብርድ ሕፃኑን እንዳይመታው ሰፈሩ እረኞች ሁሉ እየለቃቀሙ እርጥብ እርጥብ ቅጠል፣ እርጥብ እርጥብ ቅጠል፣ እርጥብ እርጥብ ቅጠል እዛ በረቱን ብርድ እንዳይገባ ሸጎጡ ቅጠሉ። በዚህ ምክንያት ነው ቅጠሉን ቆርጠን ምንተክለው። እንጨት ራሱ የት ያገኙና ነው እነሱ? ድንጋይ ክበው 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 ነው ሁሉን ነገር የሚሰሩት። ለዚህ ዝም ብሎ ማያዛልቅ ዝም ብሎ ፈጠራ ነው። የሚሻለው ምንድነው? ምንም መጽሐፍ ቅዱሳዊ ድጋፍ የለውም። ቅጠልም አትቁረጡ፣ ዛፍም አትጨፍጭፉ። እንደውም ልማታዊ ክርስቲያን መሆን አለብን። የገና ቀን ቀን እስከዛሬ የጨፈጨፍነውን ዛፍ ምሕረት እንዲያደርግልን እግዚአብሔር አድርገን ማድረግ ያለብን ወጥተን ችግኝ እንትከል።
ጽድ እንትከል፣ የጨፈጨፍነውን እንተካ ነው መባል ያለበት። ይህ ፈጠራ ነው። እዚህ እሺ ግድ የለም እሺ፣ ዘንባባው ለኢየሱስ ተይዞለት ሊሆን ይችላል። ግን እዚህ ጋር ቀለበት አድርጎ መስራቱ ምንድን ነው ትርጉሙ? አይደለም፣ አየ ምሳሌ አለው። እንዴት? ይሄ ጣታችን አህያይቱ ነች፣ ግልገሊቱ ነች። እናስ እዚህ ላይ ደግሞ የተቀመጠው ጌታ ነው። አህያ ላይ ቁጭ ብሎ እየሄደ ምንድን ነው ሲባል ዝም ብለህ ነገርን ለማስቀጠል የሚመጣልህ መላ ነው። ከዛ ምን ይሆናል? ትምህርት ይሆናል። ከዛስ ይጸናል ማለት ነው። ከዚያስ እውር ሰው ይሄን ይዞ ይከራከራል። እናንተ አታውቁም፣ ይሄ ሲመሰጠር ሚስጥሩ ጣታችን ምናምን እያለ ያወራል። Somebody ነው አንድ ቀን የፈጠረው። አሁን አመስጥሮ ይሞታል ማለት ነው ሰውዬው። እንደዚያ ይሆናል። በጣም አደገኛ ነገሮች ናቸው እነዚህ። በየጊዜው የምንፈጥራቸው ተረቶች ይለመዱና ቆይተው እውነት ይመስላሉ። ነግራችኋለሁ። ጓደኛዬ ጽዋ ማህበር ስንጠጣ እዛ አዲስ አበባ ላይ እሱ አልጠጣም አለ። ከዛ በኋላ ለምንድን ነው ተባለ። እሱ በሰል ብሏል፣ ቀድሞን ሄዷል፣ ገብቶታል። እኛም ከዛ ጀመርን ውሃ ምናምን ስንጠጣ፣ ከዛ ጸበሉ ማን ነው ጠላ ተውንና ውሃ ጀመርን ማለት ጠላ እንትና ጸሎት ይጸልያል፣ ውሃ በዳቦ መብላት ጀመርን። ከዛ አንዱ ቅር አለው እና ለምንድን ነው እንደ አባቶቻችን በጠላ ማናደርገው? አይ ጠላ ምን ያደረገ ነው እንዴ? ጠላ መንፈሳዊ ትርጉም አለው አለ። ትርጉም አለው እንዴ? አያችሁ፣ መጀመሪያ አሻሮን እንዲህ እንዲህ ሲያማስሉት እሳት ከእሳት አድርገው እህቶቻችን ጌታ ስለኛ ሲል ወዲህ ወዲያ መከራ መቀበሉን ያሳያል። የሆነውን ነገር ነው የምነግራችሁ። እሳት ከስር መሆኑ መከራ ሲያገኘው፣ እሺ፣ ከዛ ላይ ሲጠመቅ ቀይ ይሆናል። ይህ ስለኛ የፈሰሰው ደሙ ነው። ከዛ ከመሃላችን የነበረው ትልቅ ሰው ነው። እሺ ጥሩ ነው አሉ። መጨረሻ ስካሩስ አለው። አይ የምንፈጥረው ነገር በቃ መጠጣት ከፈለግ ጠጣ። በተረፈ የጌታ አያስፈልግም። በጣም አደገኛ ነገሮች ናቸው። ይለመዱና እውነት ይመስላሉ። ደግሞ ማመስጠር ይባላል። አቤት አተረጓጎም።